ያህል የጠበቀ ነገር ይሆናል ብለን አላሰብንም። ስንገባ ግን ህጉ ተግባራዊ ሆኗል። ግን እውነቱን ለመናገር እኔ በግሌ አልከፋኝም።
አሃ።
ምክንያቱም አንደኛ ሄደህ ልጆች ጋር ነው የምትገናኘው፣ ከቤተሰብ ጋር የምትገናኘው።
አዎ።
ምናልባት በሌላም እንኳን በኩል ቢመጣ ችግሩ አንተ ነህ እንደ ምንጭ የምትጠቀሰው እዛ ደርሶ መቶ ላይ። ስለዚህ አረጋግጦ ሰርተፍኬት ይዞ መቀላቀል ወደ ማህበረሰቡ አንዱ ዋስትና ነውና እዛ ገብቻለሁኝ።
እውነት ነው።
እዚህም ከገባን በኋላ እንግዲህ በየቀኑ እየመጡ ይመረምሩናል፣ ሙቀታችን ይለኩናል።
እህ።
እዚህም ያሉት የሆኑት ሰራተኞች በሆኑ በጣም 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 እጅግ በጣም ከ management ኡ ጀምሮ እስከታች ድረስ ያሉት በጣም ደጎች፣ ታዛዦች፣ እውነት ኢትዮጵያዊ ስነ ምግባር ኢትዮጵያዊ ጠባይ የሚታይባቸው ናቸው። እነሱ በጣም እንክብካቤ አድርገውልናል።
እህ።
ለማንኛውም ነገ አጠናቀን ሰኞ ጠዋት እንወጣለን።
እህ። የጤናዎት ሁኔታ ምንም የሚያጠራጥር ነገር አልተገኘም እስካሁን።
አሁን እስከማወራ ድረስ ጤና ነኝ።
እህ።
አይ፣
እዛ ግን ጥንቃቄ አድርገው ነበረ?
አዎ፣ አይ ሊያገናኘን የሚችል ነገር አልነበረም። ምክንያቱም ወደ ሞልም ወደ ሱፐር ማርኬት ምናምን ለመሄድ ሁሉ ነገሮች እዛ አጥብቀው ስለነበረ ከማንም ጋር አልተገናኘውም።
አዎ።
የተለየ ቤት ነበረ ያረፍኩበትም። እዛም ሰዎች ምሳ፣ ራት ምን የሚያቀርቡልን ነበሩ።
እህ።
ይህን ያህል ሊያሰጋኝ የሚችል ንክኪ አልነበረኝም።
እህ። እዚህ ግን አሁን በለይቶ ማቆያ ውስጥ ያው እኛ ስላልገባን አላየነውም። ግን እንዴት ነው የሚደረገው? ማለት ከምግብ እንዴት ይመጣልዎታል?
የቀን ውሎት ምን ይመስላል?
የቀን እንዴት ነው የሚደረገው? ከሰዎች ጋር የሚኖሩት ግንኙነት ማለት ነው።
እንግዲህ ሆቴሉ እንደምታውቀው ያው አልጋ ይዘን፣ በነገራችን ላይ የትም ቦታ አልጋ ይዘህ በክፍለ ሀገርም ስትሄድ ውጭ ሀገርም ስትሄድ ሆቴል ይዘህ አልጋ ይዘህ እንደምታርፈው በለው። እንግዲህ ያው reception እየደወልክ ምግብ ይመጣልሃል፣ ሻይ ይመጣልሃል፣ የሚፈልገው ነገር ይመጣልሃል።
እም።
እዛ ቤት ውስጥ ሻወሩም ሁሉም ነገር የተሟላ ነው። እንግዲህ አንዳንድ ጥቃቅን ነገሮች ከውጭ የምንፈልጋቸው ነገሮች ከቤተሰብ ይመጣልኛል።
እህ።
ከዛ በተረፈ ምንም የጎደለብንም ነገር የለም፣ ቅር ያለንም ነገር የለም። የተስተካከለ ነው።
እህ። እና አሁን እንግዲህ 2 ሳምንት ሊሆኖት ነው። በምን አሳለፉት ሁለቱን ሳምንት እንዴት ነበረ?
በመጀመሪያ ደረጃ እንዲህ አይነት አሁን እንደዚህ ለይቶ ማቆያ እንደኔ እኔ ባደኩበት ጠባይ ላደገ ሰው ብዙ አስቸጋሪ አይደለም። አዲስ ብዙ እንግዳ አይደለም። አንድ ሁለተኛ ደግሞ እኔ በ memory ዎች በጣም 5፣ 6፣ 7 recorder ኦች አሉ።
እህ።
በዛ ሁሉ ግጥም ብሎ የሞላ የተለያዩ መጻሕፍት የፍልስፍናም፣ የግጥም፣ የልቦለድ፣ የቤተ ክርስቲያን መጻሕፍት በጠቅላላ ከ1500 በላይ የሚሆኑ በቦርሳ ይዤ የምዞራቸው እንደ ስንቅ እንዳስቤዛ ልክ በሶና ቆሎ ሰው ይዞ እንደሚሄደው በቦርሳ ይዤ የሚሄዳቸው አሉ።
እህ። አሃ። እህ። እህ።
እነዛን አዳምጣለሁኝ። እነዛ እንደውም አሁን ያልሰማኋቸው ሁሉ ለካ መጽሐፍ ቀድቻቸው ጊዜ አጥቶኝ ያልሰማኋቸው ሁሉ መጻሕፍት አዳመጥኳቸው እና እነሱ በጣም ትልቅ ጓደኛ ሆነውኛል።
እህ።
ብቸኝነትም አልተሰማኝም። እንደገና ደግሞ ሚዲያውም አለ። ምን ይሄ ዘመን ደግሞ ምን ችግር አለ የሚሰማ ነገር።
እውነት ነው።
ከቤተሰብ ጋር ያሉት ግንኙነትስ እንዴት ነው? በስልክ ነው የሚገናኙት ወይንስ 2 ሜትር ርቀው?
እኛ ፎቅ ላይ ነው ያለ ነው። መሬት በርቀቱ ነው። ባለቤት የምትመጣ ሌሎችም ወዳጆቻችን ይመጣሉ። ያው ብዙ ሰው እንዳይበዛ ግን አይቻልም ምናምን እያልናቸው ነው። በርቀት መገናኘት ይቻላል። እኛ ፎቅ ላይ ሆነ ታች።
እህ። እህ። እሺ መጋቢ ሐዲስ፣ አሁን እንግዲህ ያው ያለንበት ሁኔታ መቼስ በጣም ያልተጠበቀ ነገር ነው የሆነው ዓለማችን ላይ ይሄ የተፈጠረው ነገር። እርሶም የሃይማኖት አባትም ኖት። ምን ምን ተማሩበት? እንደው ምን ምን የሚያሳይ ነገር አለው?
እኔ እውነቱን ለመናገር ይሄንን እኔ እንደው ከማብራራት ይልቅ ማድነቅ ሁሉ እስከሚቀለኝ ድረስ እኔ አሁን በህልሜ የሆነ ነገር አሁን አንዳንድ ጊዜ በህልም እሳት ውስጥ ትገባለህ፣ ገደል ትገባለህ፣ እባብም ጅብም ያሳድድሃል።
እም።
ልክ ደንግጠህ ስትባንን ውሸት መሆኑ ስታ ትረጋጋለህ። እኔ አሁን እየሆነ ያለው ነገር እኔ እግዚአብሔር በሚያውቀው በህልሜ እየሆነ እንጂ እውነት በእኛ ዘመን በዚህ በቅርብ ጊዜ ዓለምን ያጥለቀለቀ ከጫፍ እስከ ጫፍ እንደውም ጠዋት ከሌላ ጋዜጠኛ ጋር በግል ጉዳይ እያወራን ነበርና እኔ ዓለምን በአንድ ቋንቋ የሰበከ ትልቅ ሃይማኖት የማይለይ እንደ እስላሙ ኡስታዝ ነው፣ እንደኛ ሊቀ ካህናት መጋቤ ካህን መጋቤ ሐዲስ ነው፣ እንደ ፕሮቴስታንት ፓስተር ነው፣ እንደ ቡድሂዝሙ እንደ ሂንዱይዝሙ እንደ ሁሉንም ዓለምን አጥለቅልቆ ለመስበክ የተላከ እስኪመስለን ድረስ በምን አይነት ቅጽበት አሁን እንግዲህ የዛሬ ወር ምናምን አካባቢ ታውቃለህ ሟቾቹ እንደ ቀልድ ያው 2000 ሞሉ 3000 ሞሉ።
አዎ።
አሁን ዛሬ የመጨረሻው እንትን ወደ 59,000 60,000 ሳይገባ አይቀርም። እንደውም ትኩስ መረጃ የለኝም እኔ።
አዎ። አዎ ልክ ነው።
አሜሪካን ሀገር 275,000 እኔ በጣም የገረመኝ በጣም እኔ ይሄ ትልቅ ትምህርት እኔ በእውነት በዚህ እንደ የተጣላን ሁሉ በፖለቲካውም በሃይማኖቱም በማህበራዊ ኑሯችንም በተለያየ መንገድ መግባባት ተስኖን መደማመጥ ተስኖን ምላሳችን እየረዘመ ጆሮአችን እየጠበበ የሄድን ሰዎች፣ ልባችን እየጠበበ የሄድን ሰዎች ምላሳችን አጠር ጆሮአችንን ሰፋ ልባችንን ከፈት አድርገን እኔ ከእንቅልፋችን እንድንነቃ እንደ ማንቂያ ደወል እኔ በኃጢአታችን ነው የመጣው የሚል እንደው መደምደሚያ የለኝም። ምክንያቱም ይሄ በኃጢአት ከመጣ እስከዛሬ በጽድቃችን ኖራችሁት የሚል ሞጋች መጣ መልስ የለኝም እኔ። ስለዚህ እኔ ዱብዳ ነገር ነው። ስለዚህ እኔ አንደኛ እንደ አንድ ዜጋ መንግስትና የጤና ባለሙያዎች የሚሰጡን መመሪያና ምክር አለ።
አዎ።
እንደ አማኝ የፈጣሪ ሕጎች አሉ። እንደ ሰው ዓለም አቀፍ መረጃዎችን እንሰማለን። እንደ ሰውነት ደግሞ ቅድም እንዳልኩ ደግሞ በየማህበረሰብ በየህብረ የሚከሰቱ ችግሮች እናውቃቸዋለን እና እኔ ይህን ዘመን ተቀራርበን ተወያይተን እንደው ምን ምን ብዬ እያሰብኩ ነበረ። ከሁለተኛው ዓለም ጦርነት በኋላ ታውቃለህ እንደ አውሮፓ ላይ የተፈጠረውን የኢኮኖሚ እድገትም ውድቀትም ታውቃለህ።
አዎ።
ምስራቁና ምዕራቡ ተብሎ የቀዝቃዛው ጦርነት እንደሚባለው የአንደኛው ዓለም ጦርነት የከፈተው ይሄ ከዛም ቀደም ስንል አሁን እኔ ከኮሮና በፊትና ከኮሮና በኋላ የሚል የዘመን አቆጣጠር ሁሉ የሚመጣ ይመስል ልክ የሁለተኛው ዓለም ጦርነት በኋላ ከሁለተኛው ዓለም ጦርነት በፊት እንደምታውቀው ከሁለተኛው ዓለም ጦርነት በፊት እንግዲህ እነ እንግሊዝ እና ፈረንሳይ ሀያላን ነበሩ።
አዎ። እውነት ነው።
ከዛ በኋላ ከሁለተኛው ዓለም ጦርነት በኋላ ግን እነ ራሻና እነ አሜሪካ ሀያላን ተረከቡት። አሁን ደግሞ እነ ቻይና ያኮብኩ ወዴት እየሄዱ እንደሆነ ታውቃለህ። የምስራቅ ወደ የምዕራቡ ወደ ምስራቁ እያዘነበለ ስልጣኔውም ሆነ ሀያልነቱም ሆነ ኢኮኖሚያዊ ምጣኔ ሀብቱም ሆነ ወዴት እየሄደ እንደሆነ እናውቃለን። አሁንም እኔ ይሄ በዓለም ላይ ትልቅ ግድግዳ ፈጥሮ ትልቅ ገደል ፈጥሮ የሚያልፍና ብዙ ሀገሮች ካሁን በኋላ አስተሳሰባቸው ሁሉ የሚለውጠው ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ቀውስ ሁሉ ፈጥሮ የሚያልፍ ነው የሚመስለኝ። እኔ አሁን የናፈቀኝ መነሻው ግን ጫፉ ምንድን ነው የሚለው ሁሉ ይናፈቀኝ። እውነቱን ለመናገር ምንድን ነው መጨረሻው፣ ምንድን ነው መደምደሚያው፣ ውጤቱ ምንድን ነው የሚሆነው የሚለው ነገር በጣም ያሳስበኛል። እና እንግዲህ እንደ ክርስቲያን ከመጸለይ የተሻለ እንደ አማኝ እንግዲህ ሀገር የአማኝ ሀገር ነው። ከመጸለይ የተሻለ ከመጸለይ በፊት ግን እኔ ጸሎቱን አጠር አድርጎ ይቅር መባባል መቼም በቆሸሸ ልብና በተበላሸ አንደበት የሚፈስ ጸሎት የቆሸሸ ውሃ ማለት ነውና ይቅር ተባብለን እንደ ይሄን አጋጣሚ ተጠቅመው እንደ ፖለቲከኞች ታርቀው ቢያበስሩን ሁሉ እኔ የዛሬ 3 ዓመት የሚገርም ይሆናል ሁለት ባልና ሚስቶች ተጣልተውብን ብንል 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 እምቢ አሉን።
እሺ።
የ9 ዓመት ሴት ልጅ አለች። ልጅቱ ታመመች። በመካከል ላይ በልጅቱ በሽታ ምክንያት ታርቀው ይኸው እስካሁን 3 ዓመታቸው ነው። ሌላ ወንድ ልጅ ወልደዋል። የሚገርም ነገር የልጅቱ በሽታ ምክንያት እኔ ይህንን ችግር ምክንያት አድርገው እንደው ፖለቲከኞቻችን እንደው ታርቀናል ብለው ቢነግሩን ለበሽታው ክትባት እንደተገኘ ቆጥረዋል። እውነቱን ለመናገር
እውነት ነው። በጣም ደስ ይላል። የመጨረሻ ጉዳይ ብዙ እንደዚህ የኮሮና ቫይረስ case ከነበረበት አገር ነው የመጡት ከአውስትራሊያ እና ለዛም ነው በማቆያ ውስጥ እንዲቆዩ የተደረገው። ፍርሃት አደረቦት? ምናልባት ቢገኝብኝ የሚል ስጋት ነበሮት?
እኔ በእውነቱን ለመናገር በእግዚአብሔር ስም ነው የምነግርህ፣ ቅንጣት ያህል ፍርሃት አላደረብኝም። ምክንያቱም በአንድም በሌላ መንገድ ወደ እግዚአብሔር መጠራቴ አይቀርም። እንግዲህ ማጨዱ እንግዲህ ዛሬ የማጭዱ አይነት ብዙ ነው። በመኪና የሚታጨድ አለ፣ በአውሮፕላን መከስከስ፣ በመርከብ መስጠም፣ በትንታም የሚሞት አለ፣ በሳምባ፣ በኤችአይቪ፣ በተለያየ ምክንያት ይታጨዳል ሰው። እኔ እውነቱን ለመናገር በዚህ ምክንያት ችግር ይደርስብኛል ብዬ ወይም ደግሞ ስጋት አላደረብኝም። ግን እንዳልኩህ እኔ ምንድን ነው እንደው ያስደነገጠኝ እነዚህ ሀያላን መንግስታት በቴክኖሎጂያዊ አቅማቸውን፣ ኢኮኖሚያዊ አቅማቸውን፣ ተደራሽነቱን በጣም ብዙ ነገር እንዳላቸው እናውቃለን። እኛ በዚህ ድህነታችን ላይ በዚህ የመገናኛ እጥረት ላይ ይህ ችግር ከፍቶና ሰፍቶ ቢመጣ ምንድን ነው ሊፈጠር የሚችለው? እለቱን እቤት ቢውሉ እለቱን ዳቦ የሚቸግራቸው ሰዎች አሉ፣ ቂጣ የሚቸግራቸው ሰዎች አሉ። እነዚህ ሰዎች ምንድን ነው የሚሆኑት የሚል እውነቱን ለመናገር ሲያስጨንቀኝ አድራል ትውላለን። በተረፈ በግሌ ግን ቅንጣትም ያህል ስጋት አልተሰማኝም።
ቤተሰቦችዎትስ ምን አሉ? መጋቢ ሐዲስ ባለቤቶት በቅርቡ ደግሞ አዲስ ወንድ ልጅ አግኝተዋል። እነሱስ ምን አሉ?
እንግዲህ ቤተሰብ እንዳልኩ ነው። ሰው በጸባዩ መወሰን አይወድም። ታውቃለህ፣ አንድ ቦታ ላይ አዳምና ሔዋን ገነት ጠቧቸው እንውጣ ያሉ ሰዎች እንግዲህ የሆነ ሆቴል የትም ስንዞር የምንሉት ብዙ ቦታ ምን ይጠባ ይጨንቀናል። ነገር ግን ባለቤቴ በጣም ጠንካራ ሴት ናት። ይሄ እዚህ መቆየቱ ለልጆቹ ብሎ ለጤንነት ዋስትና ከሆነ ችግር የለውም ብላ አምና ተቀብለው ብዙም እንትን አላሉ። ለልጆቹ ግን አሁን እስካሁን ድረስ የሚያውቁት እዛው እንዳለን ነበረ። ግን ታላቋ ልጅ ዩቲዩብ ውስጥ የአክስቷን ስልክ ስትጎረጉር የመጋቢ ሐዲስ እንደዚህ እንደዚህ አሉ የሚለውን ወሬ አይታ እሷ በዚህ ሰማች እንጂ እኛ እስካሁን ድረስ እዛው አውስትራሊያ እንዳለን ነው የሚያውቁት ትንንሾቹ።
በጣም ይገርማል። ለማንኛውም እናመሰግናለን መጋቢ ሐዲስ እሸቱ አለማየሁ የቅዱስ ጳውሎስ አይደለም?
አዎ አይቶ እሱ እንግዲህ የለም አሁን።
የቅዱስ ጳውሎስ። አዎ፣ ብዙ ጊዜ ስለሚምታት ባለፈውም ተሳስቻለሁ እና እንዳልደግመው ብዬ እኮ ነው።
አይ ወደፊት ይቀርላል የመሽታው ምናምን ይለፍና።
እሺ።
ሰኞ ነው የሚወጡት ከጊዮን ሆቴል ሰኞ።
ነገ ልክ 14ኛ ቀናችን ነገ ነው። ሰኞ ጠዋት ነው የምንወጣው።
አዎ እንግዲህ እስካሁን ደህና ኖት እና የቀረው አንድ ቀን ነው።
አዎ
እሱም እንደዛ ያልፋል ብለን ተስፋ እናደርጋለን።
አዎ፣
ስለዚህ እንደዚህ ስለሆነ ደግሞ እንኳን ደስ አሎት።
እናመሰግናለን።
በጣም እናመሰግናለን።
እግዚአብሔር ይስጥልኝ። በጣም እናንተም አስባችሁ ስራ የበላችሁ ባለፈውም ደውላችሁልኝ አረጋግጣችኋል እንደ ቤተሰብ። አሁን ደግሞ ደውላችሁ ሀሳብ ለሰው እንዳደርስ በመካከል ድልድዩ ናችሁ ስላገለገላችሁኝ አመሰግናለሁ። እግዚአብሔር ይስጥልን፣ ሰላሙን ያሰማን።
እሺ፣
በእውነት ሰላሙን ያሰማን፣ ቸሩን ያሰማን።
እውነት ነው፣ እውነት ነው።
የዋሁ የቀናው ሕዝብ አምላክ ቸሩን ያሰማን።
አሜን አሜን። እናመሰግናለን። ደህና ይደሩ።